ሽታውም የለውም። እንደገና ደግሞ የራሱ እቺ የሆነች እኔ የሚከድናችሁ ብዬ አስባለሁ። በጣም እጅግ በጣም እግዚአብሔር ያክብርልኝ ሁላችሁንም። ነጋ ቤት ድረስ መጥቶ ነበር። እኔ አልነበርኩኝም። ምስማርና ከኔ የደበቅሽው ብር ነበረ፣ እኔም አላውቀው ነገር ነበረ። ለዛ ነው
እንዴት እንደሚሆነው።
ልጅቷ ግን በጣም ስነ ስርዓት የጎደላት በጣም ባለጌ ናት ማለት ይቻላል።
እና እዚህ ጋር ደርሷል። አያችሁት? ሽንት ቤት በጣም ይሸታል፣ አይደብርሽም ወይ እያላችሁ ነበረ። ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለኝ ክብሩ ይስፋ። ይት እንግዲህ እዚህ ደርሷል። አያችሁት? እዚህ ደረሰ፣ እግዚአብሔር ይመስገን። እና እዛች ጋር እንደምታዩት ገና አልተገረገደም፣ አካፍየዋለሁ። ያችኛዋን እቃ ቤት እችኛዋን ለጭስ ለኩሽና ለመጠቀም ማለት ነው። እና እዛ ጋር እንደምታዩ ቆርቆሮ አንሶኝ እዚህ ጋር ገና ይጨምርበታል ማለት ነው። ወደ 6 ቆርቆሮ ነው ከበር ጋር ማለት ነው። እዚህ ጋር 4 ያስፈልገዋል። እና እዚህ ጋር ብዙዎቻችሁ እንዴት ሽንት ቤት አካባቢ እንዴት አይሸትሽም ወይ ምናምን እያላችሁ ነበረና ይሄ እንዳለ ቀዳዳ ቀዳዳ የምታዩት እንትን አስለጥፈዋለሁኝ። ይሄ የቆርቆሮ የራሱ የቻለ እንትን አላ መለጠፊያ በጣም ወፍራም ነው ምን ይላል፣ ግን ያው ቀዳዳ ነው፣ ግን እንትን ይደረጋል ይለጠፍበታል። እና ይሄንን ይመስላል ላሳያችሁ ከጀርባ እና ከጀርባው እንደዚህ ነው አያችሁት። ይሄ እንዳለ እንግዲህ ይሄ ሁሉ ጭራሮ ነው ታያችኋል ብዬ አስባለሁ። የት እና ይሄኛው ብዙዎቻችሁ እንዴ ሽንት ቤት አጠገብ ትቆሚያለሽ፣ ሽንት ቤት በጣም ይሸታል፣ አይደብርሽም ወይ እያላችሁ ነበረ። ግን ማለት ነው እችኛዋን አሁን ዛሬ አስነሳታለሁ። አስነስቼ ሌላ እዚህ ጋር ሌላ እንትን ይደረጋል። ሙሉ ለሙሉ እስከ አጥሩ ድረስ እንደዚህ አደርገዋለሁ ማለት ነው። እና ሽንት ቤቱ ብዙ ሰው ስለማይጠ ምንም አይነት ሽታም የለውም። እንዳላችሁት ብዙ ሰዓትም የቆምኩበት ነገር አለም። ደስ ይላል እያልኩ አይደለም፣ ግን አስተያየት እቀበላለሁኝ። ግን አሁን ምን ሀሳብ እንዳመጣው ታውቃላችሁ? መጀመሪያ እቺ ሽንት ቤት ለማስነሳት አላሰብኩም ነበር እና ሽንት ቤቱን ለማስነሳት አላሰብኩም ነበረ። ከዛ ለካ እችኛዋ ሳትነሳ ስትቀር ማለት ነው ወጨፏ ወደዚህ ወደ ግድግዳው ዝናብ ሲዘንብ እንትን ይላል ማለት ነው፣ ይፈሳል። እና ስለዚህ እችኛዋን በራሱ ቀጥታ ይሄ እንደምታዩት እስከ ጥግ ድረስ አደርገዋለሁ ማለት ነው። እና እዚህ ጋር ደርሷል እንግዲህ እንደምታዩ ገና እነዚያው ሰፋፊ የሆኑት እዚህ ጋር ሲለጠፍ እንትን ይደረጋሉ። ገና የሚፈለጥ እንጨቶች አሉ። ብታዩ ወጪው ልነግራችሁ አልችልም። ወፍራም ወፍራም በጣም አለው የሚፈለጥ ማለት ነው። እንደምታየው እዚህ ጋር ደርሷል። እና እዚህ ጋር ደርሷል።
እና ቤተሰቦች እንዳያችሁት እግዚአብሔር ይመስገን እጅግ በጣም ደስ ብሎኛል። እዚህ ደርሷል። እንግዲህ እንዳያችሁት የእውነት እንደዚህ ይፈጥንልኛል ብዬ አላሰብኩ ነበረ። የሆነ ያናገርኳቸው ሁለት ሰው ነበረ። ከሁለቱ ያው አንዱ ሳይመቸው ቀርቶ ዛሬ ነገ ዛሬ ነገ እያለ ቀረ። እኔና ያው አሳይ አስገባላችኋል የሆነ ሰው ነው ይሰራልኝ።
እና አብሬው ነው የሰራሁት ማለት ይቻላል። ያው ስሰራ ምናምን መቅረጽ አልቻልኩም እና እጅግ በጣም ደስ የሚል ደስተኛ የሆኝ ያው ቢያጨናንቁኝም የተለያየ ነገሮች ውስጤን ብረብሹኝም እዚህ ደርሷል። ክብሩ ይስፋ። እንዳያችሁ ሽንት ቤቱ ብዙዎቻችሁ እንዲህ ሽንት ቤት አጠገብ ሽንት ቤት አጠገብ እንድትቆሙ ያለሽ ምናምን እያላችሁ ነበር እና ይሄን አይል የሚጠቀም ሰው ስለሌለ ሽታውም የለውም። እንደገና ደግሞ የራሱ የሆነች እኔ የሚከድናት ነገር አለች፣ ቆርቆሮ የተዘጋጀች ለራሷ ትንሽ የጠባብ ነገር ነች። ጠባባ ላይ የምትከደናለች። ይሄን አይል የሚሸት ክፍት አይደለም እንዳለ በእንትን በአፈር ሙልት ተደርጓል። አፉ ከስር ተደልድሎ ማለት ነው። ሽታ የሚያወጣ ሽንት ቤት ዝም ብሎ እንጨት አይደለም የተረበረበው፣ ሽታ የሚያስወጣ ማለት ነው። እና ለአስተያየታቸው አመሰግናለሁ። ለዛ ያቺ ሽንት ቤት ግን እኔ እንዴት እንዳሰብኩ ታውቃላችሁ? አስነሳትና ሽንት ቤቱን አላነሳትም፣ አስነሳታለሁ ስላችሁ አፈርሳትና ትክክለኛ ከቤቱ ጋር እኩል አድርገዋለሁ። ከቤቱ ጋር እኩል አድርጌ አሳይ ቀርጽላችኋለሁ። እኩል አድርገዋለሁ። ቢያንስ በኋላ ላይ እንኳን መደፈን የምትችል ሽንት ቤት ናት። ትንሽ ናት አቆፋፈሯ የተቆፈረች በፊትም ቢሆን አሳይቻችኋለሁኝ። እና ሌላው ደግሞ ምን ልላችሁ ፈልጌ ነው፣ እንደገና ያው ቆርቆሮ ያስጨምረኝ ነበረ። ለበር ሁለት በር ነው ያሰብኩት። ሁለት በር እዛ ጋር አለ፣ እዛ ጋር ሂድ እና ያው አነሰኝ፣ ወደ ስድስት ምናምን ጨመርኩ። ለምን ግዴታ ሽንት ቤቷን ከፍ ማድረግ ከፈለኩኝ ግዴታ ያስጨምረኛል። እንደገና ደግሞ መደፈን የምችል ሽንት ቤት ናት። ወደፊት አሳያችኋለሁ በኋላ ላይ እና ሀሳቤን ትወዱታላችሁ ብዬ አስባለሁ። በጣም እጅግ በጣም እግዚአብሔር ያክብርልኝ ሁላችሁንም ማለት ነው። በቃ የሆነ comment ኣችሁ ሳይ የሆነ እንድጠነክር እንድበረታ የበለጠ ብቻ መቆም ማለት ምን እንደሆነ እንዳሳይ አድርጋችሁኛል። በዛ ላይ ደግሞ ትንሽ ቅር ያለኝ ነገር ቢኖር ምንድን ነው፣ ነጋ ቤት ድረስ መጥቶ ነበር። እኔ አልነበርኩኝም። ምስማርም እንደዚሁም ቆርቆሮ ምናምን የጎደለኝ ነገሮች ነበሩ። እነሱን ላመጣ ሄጄ ነበረ እና እሱ ሲመጣ ያው አልደወለልኝም፣ ሄድኩኝ እኔ። ከዛ ስመጣ ግን መጥቶ እንደሄደ ቪዲዮም ሰርቶ እንደነበረ ነው የነገረችኝ ልጅቷና በጣም ነው የተናደድኩት። ከእናንተ እኩል ነው ትናንትና እኔ የሚያዩትን ቪዲዮን እና አንዳንድ ጊዜ ግን የሆነ ሰው ሲወርቅ ነው ሰው የሚፈልገው ይመስለኛል እና የሆነ ብንነሳ የሆነ ለውጥ ባሳይ ወይስ እኔ እሱ ከእሱ ጋር ስለተለያየው ተርመጥምጬ ወይም ደግሞ ወድቄ ወይን አልቅሼ የሆነ ወይን እንድቸገር ለምን ይሄን ነገር ይፈለጋል? እና አናግሬውም ነበር። ላናግረኝ በጣም ነው ብዙ ነገሮች የተናገረው እና ከኔ የደበቅሽው ብር ነበረ፣ እኔም ማላውቀው ነገር ነበረ፣ ለዛ ነው እኔን ያባረርሽ ምናምን ብሎ ብዙ ነገሮችን የተናገረው። ሂድ እዛ ጋ ይዘና ሂድ ሂድ ባባዬ የኔ ውድ አምጣው እዛ ጋ ያለ እና ቤተሰቦች እንዴት እንደሚሆኑ ምንድን ነው ምን ጡት ኤታ እንዴት እንትን እንዳለ እንደ አዲስ ነው በቃ ያገረሸበት ማለት ይቻላል። እና እሺ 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 እና ቤተሰቦች እጅግ በጣም ነው የተናደድኩት፣ በጣም ነው የተሰማ። እንደገና ደግሞ አብርሽም እያደረገ ያለው ነገር በአብርሽ አልፈርድም፣ አናግሬው ነበረ። ግን ልጅቷ ግን በጣም ስነ ስርዓት የጎደላት በጣም ባለጌ ናት ማለት ይቻላል። እናት እኔ አሁን ተረጋገው ባልኩበት እና እኔ ተረጋጋውኝ ወደ ራሴ ተመለስኩኝ ባልኩበት ሰዓት እንደገና የማይወራ ብዙ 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 ነገሮች ታወራለች እና የሆነ በቃ እኔ እንጃ ተረጋግቼ ሄጄ ወጥቼ ባገኛት ደስ ይለኛል። ግን ማለት ነው እኔ በአሁኑ ሰዓት ያለሁበት ለራሴ ብዙ ነገሮች አሉብኝ እና ከእሷ ጋር ሄጄ የምጨቃጭቅበት የለም። ግን አብርሽም እንዲያናግራት አስደርጋል፣ ሌላ ልጅም ሆነች ልጅም እንድታናግራት አድርጓል። እና እዚህ ጋር እኔ በቃ ህይወት ጀምሬ ነበር። ህይወት እዚህ ጋር ባይሳካም ነው ድጋሚ ሌላ ብጥብጥ እንዲነሳ ሌላ ችግር እንዲነሳብኝ የምታደርገው ነገሮች እግዚአብሔርን በጣም ነው የሚያናድደው፣ በጣም ነው የሚያስጠላው ማለት ነው። ለምንድን ነው እንደዚህ የምታደርጊው? ቪዲዮ ልታዩ ትችያለሽ። ብታይም ነው ብታቀኝም ነው እንደዚህ ነገር እያደረግሽ ያለሽው እና ይሄን ነገር ባታደርጊ እጅግ በጣም ደስ ይለኛል። ወይ በለኝ እስቲ ሳመኛ በለኝ። እፋ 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 ኧረ ጨረስከኝ ይሻላል ወዬ ወዬ። እና እኔ አሁን ላይ እውነት ለመናገር ምንም ነገር ጭቅጭቅ ወይ ምናምን ነገር አልፈልግም። ከሱ ጋርም ደግና ክፉ መነጋገር አልፈልግም። ከነጋ ጋርም ከልጅቷ ጋርም እንደዚህ የምታወራው ነገሮች። እና ቤተሰብ የእውነት ለመናገር comment ኣችሁ በጣም ደስ ብሎኛል፣ እጅግ በጣም ማለት ነው። እየሰጠው ከደን ከዛ በጣም ነው በቃ ደስ የሚል comment ኦች የእውነት ይሄን አይል አውቃለሁ። በፊትም በብዙ ነገሮች እያበረታታችሁኝ እዚህ ያደርሳችሁኛል። እግዚአብሔር ያክብርልኝ። አሁን ደግሞ የበለጠ እንድበረታ እንድቆም የተለያየ ነገር አድርጋችሁልኛል። በቃ የሰው ልጅ ወይም ብር ወይም የሆነ ነገር አይደለም እና በ comment ጥሩ ጥሩ ነገር የተናገራችሁ አላችሁ። አንዳንዶቻቸው ደግሞ ያው በማሳየት ያው ጥሩ ነገር ያልተናገሩ ልጆችም አላችሁ። ግን አልፈርድባችሁ። የተለያየ ስራ ጫና ምናምን ነገሮች ስላሉባችሁ በዛ ስሜት ላይ ተነስታችሁ ስለምትናገሩ አልቀየማችሁም። እና እጅግ በጣም እውነት በቃ አስደስታችሁኛል። ትለያላችሁ። የእውነት comment ኣችሁ በቃ የመጨረሻ እንትን ብሎኛል፣ አስደስቶኛል። ብዙ እሱ የሚያናድደው ምኑን የምለውን ነገር ወደ ጎን ትተን ማለት ነው እና እዚህ ጋር ደርሷል። ያለውን ነገር ደግሞ በየጊዜው ማሳያችሁ ይሆናል። እና የልጅቷ ነገርም የእውነት እዛ ጋር comment ላይ ምንም ገብቼ ሳይ ያው ብዙዎቻችሁ ለእኔ ጥሩ ነገር እንደተመኛችሁልኝ ነጋም በቃ መጮች አድርጎኛል እኮ አቤት ጡት። እና በቃ የእውነት የሰው ውድቀት መመኘት ጥሩ አይደለም። እና እዚህ ደርሶልኛል። ሁላችሁንም አመሰግናለሁ። ቢቢዬ እየረበሸኝ ስለሆነ ነው። እና በቃ የእውነት በጣም ደስ ብሎኛል። ሁላችሁንም አመሰግናለሁ። እግዚአብሔርንም አመሰግነዋለሁ። እንግዲህ እቺ ናይል ደርሻለሁኝ። ከዚህ የበለጠ ደግሞ እንግዲህ እግዚአብሔር ያውቃል። እንደጀመርኩኝ እሱ በሰላም ያስፈጽመኝ ብዬ እመኛለሁኝ። እና ውድ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ሰላም ስትሆን ነው ሀገራችን በሰላም ወጥተን በሰላም የምንገባውና ብዙ የመሬት መንቀጥቀጥም ብዙ ነገሮች አሉና ለማንኛውም ደህና ሁኑልኝ። ሁላችሁንም አመሰግናለሁ። የነጋ ነገር እንግዲህ እንደምታዩት ነው። እንደዚህ መሆን አልነበረበትም። ልጄንም እንደዚህ ከተላምዷል፣ እንደ አዲስ ጡትም ተላምዷል እና ሰላም ብንፈጥር ብዬ እመኛለሁኝ። እኔ ከሱ ምንም የደበቅኩት ነገር የለም። ወዬ እና ለማንኛውም ደህና ሁኑልኝ።